በቅርብ ቀናት በማህበራዊ ሚዲያ ስክሪኖቻችን ላይ ልባችንን የሰበረ አንድ አሰቃቂ ቪዲዮ ሲዘዋወር ነበር። ምስሉ ግልጽና አስደንጋጭ ነው። ጄሲካ ራድክሊፍ የተባለች ወጣትና ተወዳጅ የባህር እንስሳት አሰልጣኝ በተመልካች በተሞላ አዳራሽ ውስጥ ከአንድ ግዙፍ ዶልፊን ጋር ትርኢት ስታቀርብ ይታያል። ዶልፊኑ በድንገት ባህሪውን ቀይሮ ጄሲካን እግሯን ነክሶ ይዞ ያለምንም ምሕረት ወደ ጥልቁ የውሃ ገንዳ ውስጥ ይጎትታታል። እሷ ለመላቀቅ ስትታገል እሱ ደግሞ ደጋግሞ ወደ ውሃው ውስጥ ሲያሰምጣት ቪዲዮ ላይ ይታያል። ነገር ግን ከቪዲዮ ጋር አብሮ የተሰራጨው ጽሑፍ ታሪኩን ወደ ባሰ አሳዛኝ ፍጻሜ ወሰደው። ጽሑፉ ጄሲካ ከወጣች በኋላ በደረሰባት ከባድ ጉዳት ምክንያት በጥቂት ደቂቃዎች ውስጥ ሕይወቷ አልፏል የሚል ነበር። ይህ ታሪክ እንደ ሰደድ እሳት ተዛመተ። በቲክቶክ፣ በፌስቡክ እና በኤክስ ወይንም በትዊተር ላይ በሚሊዮኖች የሚቆጠሩ ሰዎች ተመለከቱት። በሺዎች የሚቆጠሩ ሰዎች ጄሲካ ነፍስሽ በሰላም ትረፍ እያሉ ሐዘናቸውን ገለጹ። ሌሎች ደግሞ እነዚህ የባህር እንስሳት ፓርኮች መዘጋት አለባቸው እያሉ ቁጣቸውን አወረዱ። ታሪኩ የሰውና የእንስሳት ግንኙነትና የደህንነት ጥያቄዎችን በተመለከተ ትልቅ ውይይት ቀሰቀሰ። የጄሲካ ራድክሊፍ አሳዛኝ ታሪክ በሚሊዮኖች ልብ ውስጥ ሐዘንን ከፈጠረ በኋላ በዓለም ዙሪያ ያሉ ታማኝ የእውነታ ፈታኝ ወይንም fact checking ተቋማት ከስሜቱ ጀርባ ያለውን እውነታ ፍለጋ ምርመራ ጀመሩ። ያገኙት ነገር ግን አስደናቂ ነበር። መርማሪዎች መጀመሪያ ያደረጉት ነገር ጄሲካ ራድክሊፍ የተባለችውን አሰልጣኝና ፓስፊክ ብሉ ማሪን ፓርክ የተባለውን ቦታ መፈለግ ነበር። የፍለጋቸው ውጤት እንዳሳየውም በዓለም ላይ ባሉ በየትኞቹም የታወቁ የባህር ፓርኮች መዝገብ ውስጥ ጄሲካ ራድክሊፍ የምትባል አሰልጣኝ ሰርታ አታውቅም። ስሟ ልክ እንደ መንፈስ የትም አልተገኘም። ከዚህም በኋላ በቪዲዮ ላይ የተጠቀሰው ፓስፊክ ብሉ ማሪን ፓርክ የሚባል ፓርክ በአሜሪካ ሆነ በሌላ የዓለም ክፍል በፍጹም አይገኝም። ስሞቹ ታሪኩን አሳማኝ ለማድረግ በጥንቃቄ የተፈጠሩ የፈጠራ ስሞች ነበሩ። በቀጣይ ምርመራው ወደ ራሱ ወደ ቪዲዮ ሲዞር የማጭበርበሩ ምስል ይበልጥ ግልጽ ሆነ። የዲጂታል forensics ባለሙያዎች ቪዲዮውን በጥልቀት ሲመረምሩት ብዙ እንከኖችን አገኙ። በመጀመሪያ ደረጃ በቪዲዮው ውስጥ የሚሰሙት የተመልካቾች ጩኸትና የአሰቃቂው ድምፅ ከተፈጥሯዊው የሰው ድምፅ ይልቅ በ artificial intelligence የተፈጠሩ መሆናቸውን አረጋገጡ። ድምጾቹ ስሜት ቢኖራቸውም ተፈጥሯዊ ያልሆኑ ድግግሞሽና ቅላጼ ነበራቸው። በሁለተኛው ደረጃ የውሃው እንቅስቃሴ የዶልፊኑ ሰውነትና የአሰልጣኙ እግር በሚገናኙበት ቅጽበት ተፈጥሯዊ ያልሆነ መቆራረጥና የምስል መዛባት ታይቷል። በተለይ ዶልፊኑ ጄሲካን ይዞ ወደ ውሃው ሲገባ የሁለቱ አካላት መስተጋብር የፊዚክስ ሕግን የሚጥስ ይመስላል። እንደ ፎርብስና ሮይተርስ ያሉ ታላላቅ የዜና ተቋማትም ይህ ቪዲዮ 100% hoax ወይም የፈጠራ ውሸት መሆኑን በራሳቸው ምርመራ አረጋግጠዋል። ታዲያ ይህ የውሸት ቪዲዮ ይህን ያህል ሰው እንዴት ሊያሳምን ቻለ ብለን ስንጠይቅ የምናገኘው መልስ የሐሰት መረጃዎችን የፈጠሩት ሰዎች ከዚህ በፊት የተከሰቱ አሳዛኝ ታሪኮችን እንደ መነሻ መጠቀማቸው ነው የሚል ይሆናል። በ2010 በሲ ወርልድ ፓርክ በዶልፊን ጥቃት ሕይወት ያለፈው የዶን ብራንሾ እና በ2009 በስፔን በተመሳሳይ ሁኔታ የተገደለው የአሌክሲስ ማርቲኔዝ እውነተኛ ታሪኮች በብዙዎች አእምሮ ውስጥ የተቀረጹ ናቸው። የጄሲካ ራድክሊፍ የፈጠራ ታሪክ እነዚህን እውነተኛ ስሜቶች በመቀስቀስና ተመሳሳይ የትረካ መስመር በመከተል ሰዎች በቀላሉ እንዲያምኑት ተደርጎ የተሰራ ነው። እውነቱ ከተጋለጠ በኋላ ብዙዎች የጠየቁት ጥያቄ ለምን የሚል ነው። ለምንድን ነው አንድ ሰው ወይም ቡድን እንዲህ አይነት ልብ የሚሰብርና ሐዘንን የሚቀሰቅስ የሐሰት ቪዲዮ ለመፍጠር ጊዜውንና ጉልበቱን የሚያጠፋው? በዛሬው የማህበራዊ ሚዲያ ዓለም ትኩረት ማለት ኃይል ነው። ትኩረት ማለት ገንዘብ ነው። የጄሲካ ራድክሊፍ ታሪክ የተፈጠረውም በዚህ በትኩረት ረሃብ በተሞላው የዲጂታል ኢኮኖሚ ውስጥ ነው። በቲክቶክ፣ በዩቲዩብ እና በፌስቡክ አልጎሪዝሞች መሰረት ይበልጥ ስሜት ቀስቃሽና አስደንጋጭ የሆነ ይዘት ይበልጥ የመሰራጨት እድል አለው። አንድ ቪዲዮ በሚሊዮኖች ሲታይ፣ በሺዎች ሲጋራ እና በብዙዎች አስተያየት ሲሰጥበት ቪዲዮውን ለለቀቀው ሰው የተለያዩ ጥቅሞችን ያስገኝለታል። በመጀመሪያው የገንዘብ ጥቅም ሲሆን በማስታወቂያ ገቢ፣ በ sponsorship እና በሌሎች መንገዶች አንድ viral ቪዲዮ በሺዎች የሚቆጠር ዶላር ሊያስገኝለት ይችላል። ሁለተኛው የዝና ጥቅም ነው። ብዙ ተከታዮችን በማፍራት በማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ መሆን ያስችላል። በሶስተኛ ደረጃ በማጭበርበር መጠቀም ሲሆን እንዲህ አይነት ይዘቶች ሰዎችን ወደ አጭበርባሪ ድረገጾች ለመሳብ ወይም የኮምፒውተር ቫይረሶችን ለማሰራጨት እንደ ማጥመጃነት ያገለግላሉ። በሌላ በኩል አንዳንዶች እንዲህ አይነት የሐሰት መረጃዎችን የሚፈጥሩት ዝም ብለው የሰዎችን ስሜት መረበሽና በህብረተሰብ ውስጥ ውዥንብር መፍጠር ስለሚያስደስታቸው ብቻ ነው።
ከ10 ዓመት በፊት እንደ ጄሲካ ራድክሊፍ ቪዲዮ አይነት ጥራት ያለው የሐሰት ቪዲዮ ለመስራት የሆሊውድ ደረጃ ቴክኖሎጂና በጀት ያስፈልግ ነበር። ዛሬ ግን በ artificial intelligence መጎልበት ምክንያት ማንኛውም ሰው በላፕቶፑ ብቻ እውነት የሚመስሉ ምስሎችን፣ ድምፆችንና ቪዲዮዎችን በጥቂት ደቂቃዎች ውስጥ መፍጠር ይችላል። ይህ deep fake በመባል የሚታወቀው ቴክኖሎጂ የሐሰት መረጃን ወደ አዲስና እጅግ አደገኛ ደረጃ አድርሶታል። ድሮ የሐሰት መረጃ በጽሑፍና በተዛባ ፎቶ ነበር የሚሰራጨው። ዛሬ ግን በሚንቀሳቀስ፣ በሚናገርና ስሜትን በሚቀሰቅስ ቪዲዮ ነው። ይህ ደግሞ እውነትን ከውሸት በመለየት ስራችንን እጅግ በጣም ከባድ አድርጎታል። የጄሲካ ራድክሊፍ ታሪክ የዚህ አዲስ የቴክኖሎጂ ዘመን የመጀመሪያው የማንቂያ ደወል ነው። ዛሬ በአንድ የፈጠራ አሰልጣኝ ታሪክ የተጀመረው ነገር ነገ በፖለቲካ መሪዎች፣ በምርጫ ሂደትና በማህበራዊ መረጋጋት ላይ ምን አይነት ጉዳት ሊያደርስ እንደሚችል ስናስብ ጉዳዩ ከቀላል የማህበራዊ ሚዲያ ማጭበርበር የዘለለ መሆኑን እንረዳለን። ከማጭበርበሩም ጀርባ ያለው የትኩረት ረሃብ የዲጂታል ዘመናችን ትልቁ ስጋት እየሆነ ነው። ታዲያ በዚህ በሐሰት መረጃ በተሞላው ውቅያኖስ ውስጥ እንዴት ነው አቅጣጫችንን ሳንስት መጓዝ የምንችለው? ትምህርቱስ ምንድን ነው? ድሮ ዓይን ያየውን ልብ ይፈርደዋል ይባል ነበር። ዛሬ ግን በ artificial intelligence ዘመን ዓይን ያየው ነገር ሁሉ እውነት ላይሆን ይችላል። ስለዚህ የመጀመሪያው የመከላከያ መስመራችን ጤናማ የሆነ ተጠራጣሪነትን ማዳበር ነው። አንድ መረጃ በተለይ ስሜታችንን በጣም የሚነካ ከሆነ፣ በጣም የሚያስቆጣ፣ በጣም የሚያሳዝን ወይም በጣም የሚያስደስት ከሆነ ወዲያውኑ ከማመንና ከማጋራት በፊት ቆም ብለን ራሳችንን መጠየቅ አለብን። ይህንን መረጃ ያሰራጨው ሰው ወይም ገጽ ማን ነው? የታወቀና ታማኝ ነው ወይስ ስሙ የማይታወቅ account ነው? ሌሎች የታመኑ የሚዲያ ተቋማትስ ስለዚህ ጉዳይ ዘግበዋል? ዝም ካሉስ ለምን ብሎ መጠየቅ ያስፈልጋል። በዘመናችን ሁላችንም ሳናውቀው ጋዜጠኞች ሆነናል። Share የምትለዋን ቁልፍ ስንጫን አንድን መረጃ ለጓደኞቻችን፣ ለቤተሰቦቻችንና ለመላው ማህበረሰባችን እያሰራጭን ነው። ይህ ትልቅ ኃይል ነው። ከኃይል ጋር ደግሞ ትልቅ ኃላፊነት ይመጣል። የሐሰት መረጃ እንደ ቫይረስ ነው። አንዴ ከተሰራጨ በኋላ ለመቆጣጠርና ለማጥፋት እጅግ በጣም ከባድ ነው። ስለዚህ እውነትን የማረጋገጥ ኃላፊነት የሚዲያ ተቋማት ብቻ ሳይሆን የእያንዳንዳችን ነው። አንድን መረጃ ሳናረጋግጥ ስናጋራ የችግሩ አካል እየሆንን ነው። የሐሰት መረጃ ፈጣሪዎች ትልቁ መሳሪያቸው ስሜታችን ነው። በቁጣ፣ በሐዘን ወይም በፍርሃት ስሜት ውስጥ ስንሆን የማመዛዘን ችሎታችን ይቀንሳል። ይህንን ስለሚያውቁ ሆን ብለው ስሜታችንን የሚቀሰቅሱ ይዘቶችን ይፈጥራሉ። ስለዚህ አንድ ዜና ስሜታችንን በጣም ሲያናውጠው ከተሰማን ያኔ ነው ይበልጥ መጠንቀቅ ያለብን። ወዲያውኑ ምላሽ ከመስጠት ይልቅ ትንሽ ረጋ ብለን ስሜታችን እስኪረጋጋ ጠብቀን ከዚያም መረጃውን በሰከነ አእምሮ መመርመር አለብን። በቪዲዮ ላይ ያየነው ነገር በእውነተኛ አሳዛኝ ታሪኮች ላይ ተመስርቶ በ artificial intelligence ቴክኖሎጂ አማካኝነት የተፈጠረ እና ዋና ዓላማውም ስሜታችንን በመቀስቀስ ትኩረታችንን ለመሳብ ያለመ የዲጂታል ዘመን ማጭበርበር ነው። ይህ ክስተት አንድን የፈጠራ ታሪክ ከማጋለጥ የዘለለ ትልቅ ትምህርት አለው። በምንኖርበት በዚህ የመረጃ ዘመን ምን ያህል በቀላሉ ልንታለል እንደምንችልና እውነትን የማጣራት ኃላፊነት የእያንዳንዳችን እንደሆነ የሚያሳይ ትልቅ መስታወት ነው። እናንተስ ስለዚህ ጉዳይ ምን ትላላችሁ? ይህንን ቪዲዮስ በማህበራዊ ሚዲያ ላይ አይታችሁት ነበር? ለመጀመሪያ ጊዜ ስታዩትስ አምናችሁ ነበር? የሐሰት መረጃን ለመለየት የየራሳችሁ የሆነ ዘዴ ያላችሁ? ሀሳባችሁንና ልምዳችሁን ከታች ባለው የ comment መስጫ ላይ ብታካፍሉን ሁላችንም እንመራመርበታለን። ደህና ቆዩልን።